የደሴ ድምቀት የሆነው፣ ብዙ ምሁራንን ያፈራ፣ የእውቀት ማዕድ ያቋረሰ አንጋፋ የቀድሞ high school አሁን ላይ ኮሌጅ የሆነው ወይዘሮ ስህን ትምህርት ቤትን ላስጎብኛችሁ። ወይዘሮ ስህን ከፊት ለፊት ጦሳ ተራራ፣ ከጀርባ መድኃኔዓለም ቤተ ክርስቲያን፣ በአንድ በኩል ጅብሩክና ራዳ፣ በሌላ በኩል ደግሞ ሸልና መናኸሪያን አካቦ የያዘ መሀል ፒያሳ ላይ የሚገኝ ለደሴና ለአካባቢው ነዋሪዎቿ ስሙ ሲጠራ ግርማ ሞገሱ ቀድሞ የሚታወሳቸው ትምህርት ቤት ወይዘሮ ስህን። ወይዘሮ ስህን በ1922 ዓ.ም. የተመሰረተ ሲሆን የተመሰረተውም በአንዲት ልበ ቀና ሴት ነው። ወይዘሮ ስህን ሚካኤል ይባላሉ። የወይዘሮ ስህን ትምህርት ቤት መስራች ናቸው። በ1920 ዓ.ም. በፊት ከእለታት በአንድ ቀን ለስማቸው መታሰቢያ እንዲሆን የወይዘሮ ስህን ትምህርት ቤትን እንዲሰራላቸው ለልጃቸው ከሰጡት የአደራ ቃል የተወሰደ ነው። ቃሉም እንዲህ ይላል። እኔ ስሞት ለ80 ቀን መታሰቢያና ለተስካር ብላችሁ ገንዘብ እንዳታባክኑ፣ እጄ ላይ ያለውን 25,000 ጠገራ ብርና በቤቴ ውስጥ የሚገኙትን ማጊያጊጫዎችን ጨምራችሁ አባቴ ከሰጠኝ ቦታ ላይ በስሜ ትምህርት ቤት አሰራልኝ። ይህ የአደራ ቃሌ ነው ይላል። ይህ ከፊት ለፊት የምታዩት ወይዘሮ ስህን ትምህርት ቤት መግቢያ ላይ ፊት ለፊት የሚገኝ የመታሰቢያ ቃል ነው። ወይዘሮ ስህን ካፈራቻቸው ታላላቅ ሰዎች መካከል ዶክተር በላይ አበጋዝ አሁን ላይ የልብ ህሙማን በኢትዮጵያ ውስጥ በሀገራችን መፍትሄ እንዲገኝ ያደረጉ ትልቅ ምሁር ሰው፣ ሼህ አላሙዲን፣ ዶክተር አረጋ አሁን ላይ የዩኒቲ ፕሬዝዳንት፣ ገነት ዘውዴ፣ ፕሬዝዳንት ኢሳያስ አፈወርቂ፣ ጀነራል ሁሴን አህመድ እና ሌሎችንም ያፈራ ትምህርት ቤት ነው። በሙዚቃውም ጉልህ ድርሻ ነበረው። ከአዲስ አበባ ያሬድ ሙዚቃ ቤት ቀጥሎ የሚታወቀው የወይዘሮ ስህን ትምህርት ቤት ነበረ። እነ ማሪቱ ለገሰንና ሌሎች አንጋፋ የወሎ ኪነ ጥበብን አፍርቷል። ማሪቱ ለገሰ የእውቀት መፍለቂያ ወይዘሮ ስህን ስትልም አዚማለታለች። እነ ድምፃዊ አያሌው መስፍንም የዚህ ትምህርት ቤት ተማሪ ነበሩ። እስኪ ሆዴ ቻለው በሚለው ሙዚቃው ይታወቃል። የበሬውን ግንባር ይዘት አልቀርቀቦ፣ የትውልድ አገሬ እንደምነሽ ቆቦ የሚለው ድምፃዊ ማለት ነው። በቀድሞ ጊዜ ማለትም በመንግስቱ ኃይለማርያም ጊዜ የወይዘሮ ስህን ትምህርት ቤት ከ9 እስከ 12 የሚማሩ ተማሪዎችን ተምረው በሚጨርሱበት ሰዓት የዲፕሎማ ሰርቲፊኬት ይሰጣቸዋል። Golden certificate በመባል ይጠራል። ይህ ሰርቲፊኬት የስራ ቅጥር ለማግኘት በሀገር ውስጥም ሆነ በአገር ውጭ ለመወዳደር ብቁ የሆነ ሰርቲፊኬት ነው። የወይዘሮ ስህን ተማሪዎች ይህንን ሰርቲፊኬት ከያዙ በጣም ተፈላጊ ናቸው። የወይዘሮ ስህን ትውስታ፣ ወይዘሮ ስህን ሲነሳ የወሎ ሻይ ቤት እና የሼህ ዑመር ቀሽር የማይረሳ ነው ብለው የቀድሞ የወይዘሮ ስህን ተማሪዎች ሲያወጉ ነበር። እናንተም እስኪ ስለ ወይዘሮ ስህን ያላችሁን ትውስታ comment አድርጉልን። አጋጣሚ ሆኖ ፊት ለፊት የምታዩት እቴጌ መነን እየተሳለች ስለነበር ለማስታወሻ ይሆን ዘንድ ብለን አብረን ጋብዘናቸዋል። የዛሬው የወይዘሮ ስህን ጉብኝታችን ይህን ይመስል ነበር። አስተያየታችሁን comment አድርጉልን። አመሰግናለሁ።